السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ እህቶቼ፣ የቻናላችን ቤተሰቦች የሆናችሁ ሁላችሁም እንደምናላችሁ፣ ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ተከታታይ ታሪክ ይዤላችሁ መጥቻለሁኝ። ኢንሻአላህ አዲስ የሆናችሁ subscribe እያደረጋችሁ ወደ ቻናላችን ይቀላቀሉ። እንዲሁም ደግሞ እኛ የምንለቃቸው አዳዲስ ነገር በምንለቃቸው ሰዓት እንዲመጡላችሁ የደወል ምልክቷን በመጫን ያው ያጥቁሯት ማለት ነው። ከዛ በኋላ እኛ የምንለቀው በተከታታይ ይመጣላችኋል ማለት ነው። ኢንሻአላህ ዛሬ ረሳሁት፣ ነባር የነበራችሁ ልጆች like እንዲሁም comment፣ share ማድረጋችሁን አትርሱ። አብራችሁን ቆዩ። የዛሬው ተከታታይ ታሪክ የሂባዋ ናርዶስ ይላል። ክፍል 1 ነው። የሂባዋ ናርዶስ። ህይወት ሰንሰለት ናት። ከአንዱ ወደ አንዱ ክስተት በሽግግር የተሞላች፣ ሞት የሚባል መቀስ ብቻ ከሽግግር የሚገታት፣ ህይወት በፍርግርጓ የተሳለች፣ በመልካም በመጥፎ የተኳለች አድካሚ ሰንሰለት ናት። ይኸው ትናንት ልጅ ነበሩ ከሱቅ ደስታ ከረሜላ እኩል የሚገዛላቸው፣ አላፊ አግዳሚው በየተራ እያነሳ ከንፈሩን እየሞጠሞጠ የሚያጫውታቸው፣ ለአንዳቸው ብቻ የተደረገ ለሌላቸው አለመደረጉ ነውር የሚመስላቸው ባለ ንጹህ ልብ ህፃናት ነበሩ። የህይወት ሰንሰለት ከጨቅላነት ወደ ታዳጊነት ሲያዟራቸው፣ የደንብ ልብሳቸውን ለብሰው ትምህርት ቤቶችን ሲያምሱ፣ በቀለም ዳብረው ከከፍተኛ የትምህርት ተቋም ሲገቡና ለዛሬዋ የምርቃት ቀናቸው ሲበቁ የሁለቱ ሰንሰለት አብሮ የተገመደ ነበረ። የአብሮነታቸው ብርታት ያስቀናው የጣሊያን ሰፈር ሰው ሁሉ አንድ ወንድ ለሁለት እንዳያፈቅሩ ብቻ እያለ የህብረታቸውን ስር መስደድ ሲመሰክር፣ ምን እየባረካቸው ናቸው እያለ ሲቀድሳቸው ይኸው ዛሬም አሉ። ከመልካቸው ውጭ የሚለያዩት በሃይማኖታቸው ብቻ ሳይሆን አይቀርም። ድሮ ድሮ ልጅነት ነገሮችን በመለየት የወጣትነት ቀለም መልኩ ሳይደበዝዝ በፊት ሂባ ከእናቷ ጋር ለጁምዓ ስግደት ወደ መስጂድ ስትሄድ ናርዶስ አብሬ ካልሄድኩ ብላ አልቅሳለች። ናርዶስ የጥምቀት ዕለት ከላይ እስከታች በነጠላና በሀበሻ ቀሚስ ተውባ ታቦት ለመሸኘት ከእናቷ ጋር ስትሄድ አብሮ ለመሄድ የምትቋምጠው ሂባ በእናቷ ስለተከለከለች ያነባችውን መቼም አትረሳውም። የሂባ ኡስታዝ የሰፈሩን ሙስሊም ህፃናት ሰብስበው እነ ሂባ ቤት ቁርአን ሲያስተምሩ ናርዶስም አብሮ የመማሩ እድል አግኝታለች። መከልከል የደከማቸው ቤተሰቦቿ አረበኛ ቋንቋ እንድታውቂ ይረዳታል ብለው በመልካም ሰበብ ልባቸውን አሳርፈውት ነበርና የአረበኛ ፊደላትን ቁጥሮችን በማወቅ አልፋ ከቁርአን አጫጭር ምዕራፎች ውስጥ ከ6 ምዕራፍ በላይ ተምራለች። የከፍተኛ ትምህርት ተቋም ለመግባት የዩኒቨርሲቲ ምርጫ ሲሞሉ የሁለቱም ወረቀት ከግል መረጃቸው በቀር የተለያየ አልነበረም። ፈጣሪ ጥምረታቸውን ይወደዋል መሰል ከአዲስ አበባ 278 ኪሎ ሜትር ርቃ ወደምትገኘው ሐዋሳ በአንድነት ተመደቡ። የኢንጂነሪንግ ተማሪ ሊባሉ ወደ ሐዋሳ ዩኒቨርሲቲ ያቀኑ። የኋላ የኋላ ምንም እንኳን የትምህርት ክፍላቸው ቢለያይም አብሮነታቸው የማይቆረፍድ አቅም ግን አልተቸረውም። የተገሩበት ዘዬ ተመሳስሎ የበረታ ነውና ስነ ምግባራቸው እጅጉን የተዋደደ ነበረ። እምነታቸው ላይ ያላቸው እውቀት ለተመሳስለው እጅጉን አስተዋጽኦ አበርክቷል። ዛሬ ሊመረቁ ነው። ለ5 ዓመታት የተማሩበትን ግቢ ለቀው ወደ አዲስ አበባ ሊመለሱ የዛሬው ስነ ስርዓት መታደምና የትምህርት ማስረጃቸውን መቀበል ብቻ ቀርቷቸዋል። የመኝታ ክፍላቸው የተለያየ ቢሆንም ሂባ ክፍል ባዶ አልጋ ስላለ ሰሞኑን አብረው ነበር የሚያድሩት። የንጋት ስግደት መድረሱን የሂባ ስልክ alarm ሲያበስር ሁለቱም ከእንቅልፋቸው ባነኑ። ሂባ የምኝታዋ ቱታን እንደለበሰች መስኮቱ ጋር ቻርጅ ተሰክቶ የተቀመጠውን ስልኳን አደብ ልታሲዝ ሄደች። ሂቡ እስኪ ስልኬን አቀብይኝ። ናርዶስ እንቅልፍ ጉሮሮዋ ላይ እንደተኛ አወራች። ተነሽ ባክሽ አትጨማለቂ ዛሬ እኮ አለችና ሳትጨርስ ስልኳን አቀብላት ልብሷን መቀየር ጀመረች። ቶሎ ስገጂና ፀጉሬን ታለሰልሽኛለሽ። ናርዶስ ከወገቧ ቀና ብላ ተቀመጠችና ልብሷን ለባብሳ በሩን ለመክፈት የምትታገለዋን ሂባን እያየች ቀጠለች። ስሚ ደግሞ ውሃ ያለ አይመስለኝም። ለማንኛውም ከዚህ የታሸገ ውሃ ይዘሽ ሂጂ። ሂባ እንደወጣች ናርዶስ አልጋዋ ላይ ተቀምጣ ዶርሙን በአርምሞ ቃኘችው። እሷ ከተቀመጠችበት አልጋ ፊት ለፊት የሂባ አልጋ እንደተዝረከረከ አፍጥጧል። ከሂባ አልጋ በላይ ሀና ቅሏን ስታ ተጋድማለች። እሷ ያለችበት አልጋ የላይኛው ተደራቢ ላይ ሀሊማ ተገልብጣለች። ከእነርሱ አልጋ ወዲያው ያሉት አራት አልጋዎች ባዶ ናቸው። ናርዶስ ስልኳን ከፈተችና የተላከላትን መልእክት አነበበች። ኢምራን ነበረ መልእክቱ። እንኳን ለዚህ ውድ ቀን አበቃን የኔ ማሮች ይላል። ፈገግ አለች። ኢምራን አሳዘናት። እሱ የደሴ ልጅ ነው፣ እነሱ ደግሞ የአዲስ አበባ። ከዚህ በኋላ የሚገናኙ አልመስልሽ አላት። ኢምራን የሂባ አፍቃሪ ነው። ከጥፋፍነቷ ከቁጥብነቷ በፍቅር የተዋደቀ እሷም ትወደዋለች። የመጋባት እቅዳቸው የመጀመሪያው ጡብ ዛሬ እንደሚጣል ያምናል። ቤተሰቦቿ ለምርቃት ስነስርዓቷ ስለመጡ ልታስተዋውቀው አስባለች። እሱም እንደዛው። ሚስኪን ኢምራን አለች ናርዶስ እያሳዘናት። ለሂባ ደግሞ ምን ብሎ ልኮላት ይሆን ማወቅ ፈለገች። ጉልበቷ ጋር የማይደርስ ስስ ቁምጣ በቦዲ እንደለበሰች ወደ ሶኬቱ ጋር ተራመደችና የሂባን ስልክ አንስታ ማንበብ ጀመረች። ዛሬ ፈጣሪም ደስ ይለዋል። ዛሬ መላእክት አይከፉም። ዛሬ ከነፍስሽ የተዋሃደው ነፍሴ ሕጋዊ እውቅና የሚያገኝበት የመጀመሪያው ጡብ ይቀመጣል። ደስ ይላል። ስወድሽ ይላል። አንብባ ጨርሳ ፈገግ ስትል ሂባ በሩን ከፍታ ገባች። በሩን ዘግታ ስልኳን ይዛ ወደ ፈገገችው ናርዶስ ጠግታ አብራት ማንበብ ጀመረች። አንብባ ጨርሳ ስትፈግግ ናርዶስ እየሳቀች ቆይ ምን ተአምር ነው በማርያም ምንም ሳይቀምስ እንዲህ የሚያክለፈልፈው? በስነ ስርዓት እንኳን አግኝተሽው አውርተሽው አታውቂም እኮ። ሰው በስልክ ብቻ እያወራ ተስፋ ካልቆረጠ አሪፍ ነው የምር አለች ሂባ መስገጇን እያነጠፈች። የራስሽን ማንጫሪ ዋለሽ በእኔ ከምታሻፍጂ ይሻልሽ ነበር። ውይ ሂቡ ለካ አልነገርኩሽም። እናቱን ለምርቃት አብረን እንተኛ ብሎኝ እኮ ነው። እንደ ኢምራን ስለ ትዳር የሚያስብ መስሎሽ ነው? በቃ ለመጋደም ነው የሚሮጠው። የሆነ ተንከሲስ ነው እሱም ብሎ ኪሩቤል። እኔ ደግሞ እኔ ምኔ የምርቃት ኮፍያ ነው ለምርቃት የምትደፋኝ? እመብርሃን እዛው ድፍት ትድፋህ ብየው መጣሁልሽ። ሳቀች ናርዶስ። ራሷ ተናግራ ራሷ መሳቅ ይቀናታል። ሀና ከእንቅልፏ እየተነሳች ናርዶስ ደግሞ አንቺ ከተነሳሽ ሰው አይተኛማ ስንት ሰዓት ሆነ ግን አለች። ባክሽ ሂቡ ሱቢህ ልትሰግድ ተነስተን ነው። አንቺ ምን ቤት ነሽ ታዳ? ደግሞ ሀሊማ አትሰግድም እንዴ? አትቀሰቅሷትም? ናርዶስ ፈገግ ብላ እሷ ሀይድ ላይ ናት ሶላት የላትም አለች። ሀና በናርዶስ አረበኛ እየተወዛገበች ሂባን ውጠሻታል እንዴ? ምንድነው ሀይድ ምናምን? አንቺ 5 ዓመት ሙሉ ከሂባ ጋር ተምረሽ ይሄን አታርፊም አለች ናርዶስ። ባክሽ ሀይድ ማለት የወር አበባ ማለት ነው። የወር አበባ ያለባት ሴት ሰላት አትሰግድም ገቢቶ አለች ናርዶስ። ሀና ውዝግብ እያለች እሱማ ሰላት የላትም አይደል እንዴ የሚባለው? ቆይ ሙስሊም ነሽ እንዴ አለቻት። ናርዶስ እየሳቀች አዎ በጓደኛዬ ሙስሊም ነኝ አለቻት። በቃችሁ አሁን ልስገድበት አለች ሂባ ለመስገድ ተመቻቸች። ናርዶስ ወደ አልጋዋ እየሄደች ስሚ ሃይላንዱን ሱትራ አድርጊው ደሞ አቋረጥሽኝ እንዳትይ መመላለሴ አይቀርም አለች። ናርዶስ የእስልምናን አብዛኛዎቹን የሴቶች ምናልባትም ከአንዳንድ የእስልምና እምነት ተከታዮች በተሻለ ታውቃለች። ሂባ ለመስገድ ስትጀምር ቤቱ በጸጥታ ተዋጠ። ውድና የተከበራችሁ ውድ ቤተሰቦቼ ኢንሻአላህ ክፍል 2 ይቀጥላል። በክፍል 2 እስከምንገናኝ ሰላም ሁኑ። Subscribe እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።